ቄለም ወለጋ ዞን በአማሮች ላይ የቀጠለውን ጭፍጨፋ የተለያዩ የፖለቲካ ፓርቲዎች፣ ታዋቂ የማህበረሰብ አባላት እያወገዙት ነው። መንግስት ሆነ ብሎ በተባባሪነት፣ በቸልተኝነት፣ በአቅም ማነስ እንዲሁም የእኩይ ኃይሉ ተባባሪዎች በመንግስት መዋቅር ውስጥ በመሰግሰጋቸው መንግስት የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት አልተገበረም ሲሉ መንግስትን ተጠያቂ አድርገዋል። ትናንት ዳግም በመቶዎች የሚቆጠሩ አማሮች የተገደሉበት የኦሮሚያ ክልል የቄለም ወለጋ ዞኑን ጭፍጨፋ መንግስትና መንግስት የሚወነጅለው የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ቡድን እየተወነጃጀሉበት ነው። ኢትዮጵያና ሱዳን የገቡትን የድንበር ውዝግብ በውይይት ለመፍታት ሁለቱም ሀገራት ቁርጠኞች እንደሆኑ ጠቅላይ ሚኒስትር አብይ ተናገሩ። አብይ ይህን የተናገሩት ዛሬ ናይሮቢ ላይ በተቀመጠው ከኢጋድ ስብሰባ ጎን ለጎን ሁለቱ መሪዎች ባደረጉት ውይይት ነው። ዜናው በዝርዝር። በኦሮሚያ ክልል ቄለም ወለጋ ዞን ቁጥራቸው በውል ያልታወቁ ሰዎች ማንነትን መሰረት ባደረገ ጥቃት ተጨፍጭፈዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ድርጊቱን አውግዟል። ኢሰመኮ ትናንት ማምሻውን በማህበራዊ ትስስር ገጹ እንደጻፈው በኦሮሚያ ክልል ሀዋ ገላን ወረዳ በቄለም ወለጋ ዞን መንደር 20 እና መንደር 21 ቁጥራቸው በውል ያልታወቁ ሰዎች ስለመጨፍጨፋቸው መረጃ ደርሶኛል ብሏል። ኮሚሽኑ እንዳለው ያነጋገራቸው ከጥቃቱ የተረፉ ከአካባቢው የሸሹ ሰዎች ግድያው ትናንት ሰኞ ሰኔ 27 ቀን 2014 ዓ.ም ማለዳ መጀመሩን፣ ነፍሰ ገዳዮቹም የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ቡድን አባላት መሆናቸውን ተናግሯል። ኢሰመኮ ግድያው የተፈጸመበት የመንደር 20 እና የመንደር 21 ነዋሪዎች በዋነኝነት የአማራ ተወላጆች መሆናቸውን መረዳቱንም ገልጿል። የመንግስት ጸጥታ ኃይሎች ከአዲስ አበባ 400 ኪሎ ሜትር ርቀት ላይ በሚገኘው በዚህ ስፍራ ደርሰዋል ቢባልም ነዋሪዎች አሁንም መጠለያ ፍለጋ ላይ ናቸው ብሏል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ በአካባቢው ማንነትን መሰረት አድርጎ አሁንም የቀጠለው ግድያ በአስቸኳይ መቆም አለበት ሲሉ አሳስበዋል። በአካባቢው ሊፈጸም የሚችል ተጨማሪ የሲቪሎች ግድያን ለመከላከልም የመንግስት ጸጥታ ኃይሎች በአስቸኳይ በአካባቢው እንዲሰማሩም ጥሪ አቅርቧል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና አማጺው የኦሮሞ ነጻነት ጦር በወለጋ በንጹሐን አማሮች ላይ ለተካሄደው የጅምላ ግድያ ይወነጃጀላሉ ሲል ሮይተርስ ዛሬ ዘገበ። በኦሮሚያ ክልል ወለጋ ውስጥ ከቅርብ ጊዜ ወዲህ በማንነት ላይ ያነጣጠረው ጥቃት እየተጠናከረ መምጣቱን ሮይተርስ በዘገባው አክሏል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ትናንት አመሻሹ ላይ በማህበራዊ ትስስር ገጻቸው የሸኔ ቡድን በምዕራብ ወለጋ በዜጎች ላይ አደጋ እያደረሰ በመሸሽ ላይ ነው ሲሉ ነበር በወለጋው ዳግም ጭፍጨፋ መካሄዱን ከሁሉ በፊት መረጃውን ይፋ ያደረጉት። አብይ ምን ያህል ሰው እንደተገደለ በግልጽ አይጻፉ እንጂ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ በሚገኙ ዜጎች ጭፍጨፋ ተፈጽሞባቸዋል። በዜጎቻችን ላይ በደረሰው መከራ እያዘንን ይህንን አሸባሪ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ሲሉ ጽፈው ነበረ። ዛሬ ሮይተርስ የዜና ወኪል የጠቀሳቸው የኦሮሞ ነጻነት ጦር የኦኤልኤ ቃል አቀባይ ኦዳ ታርቢ የጠቅላይ ሚኒስትር አብይ አህመድ መንግስት ጦራቸውን ለጭፍጨፋው ተጠያቂ ማድረጉን አስተባብለዋል። ኦዳ ታርቢ ከዚህ ይልቅ መንግስት በቅርቡ በስፍራው ያሰፈራቸው የፌዴራል መንግስት ወታደሮች ጭፍጨፋውን ለማስቆም ምንም አለማድረጋቸውንና የመንግስት ታማኝ ሚሊሻዎች ያሏቸውን ለጭፍጨፋው ተጠያቂ አድርገዋል። በቅርቡ በአካባቢው በተፈጸመ ጥቃት 338 ሰዎች ተገድለዋል ሲሉ የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ቢለኔ ስዩም ባለፈው ሳምንት ጋዜጣዊ መግለጫ መስጠታቸው ይታወሳል። በኢትዮጵያ በተለይ በኦሮሚያ ክልል በቄለም ወለጋ ዞን በአማራ ብሔር ላይ የቀጠለውን ጭፍጨፋ የተለያዩ የፖለቲካ ፓርቲዎች፣ ታዋቂ የማህበረሰብ አባላት እያወገዙት ነው። ባልደራስ ለእውነተኛ ዲሞክራሲን ጨምሮ እሁድ ዕለት መሪውን ፕሮፌሰር ብርሃኑ ነጋን አድርጎ የመረጠው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔር ላይ ያተኮረው ግድያ እንዳሳሰባቸው ብሎም እንዳሳዘናቸው ባወጡት መግለጫ ገልጸዋል። መንግስት ሆነ ብሎ በተባባሪነት፣ በቸልተኝነት፣ በአቅም ማነስ እንዲሁም የእኩይ ኃይሉ ተባባሪዎች ያላቸው ኃይሎች በመንግስት መዋቅር ውስጥ በመሰግሰጋቸው መንግስት የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት መፈጸም አልቻለም ሲል ኢዜማ እንደ አብዛኛው ዜጋ ሁሉ መንግስትን ተጠያቂ አድርጓል። አንድ ስማቸው እንዳይጠቀስ የጠየቁ የዓይን እማኝ በኦሮሚያ ክልል በቄለም ወለጋ ዞን የትናንትናው ግድያ ከቀኑ 5 ሰዓት መጀመሩን ተናግረዋል።
5 ሰዓት አካባቢ ነው የተፈጸመው ድርጊቱ። እስከ ትላንትና 11 ሰዓት አካባቢ ድረስ ወደ 200 ሬሳ ለቅመናል ነው የሚሉት። ገና በየጫካው ስለሆነ የወደቀው ሬሳው ገና ሌሊቱ ነው እየተለቀመ ነው።
የፖለቲካ ፓርቲዎችን ጨምሮ ዜጎች በአማራ ላይ እየተካሄደ ያለውን ጭፍጨፋ ዓለም አቀፍ ትኩረት እንዲያገኝ ጥሪ አቅርበዋል። አድማጮች፣ በመከታተል ላይ ያላችሁት ከዶይቼ ቬለ በቀጥታ የሚሰራጨውን የምሽቱን የዓለም ዋና ዋና ዜና ነው። የምስራቅ አፍሪቃ በየነ መንግስታት የኢጋድን ጉባኤ ለመካፈል ኬንያ ናይሮቢ የሚገኙት የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሀገራቸው ከጎረቤት ከሱዳን ጋር ያላትን ልዩነት በውይይት ለመፍታት ቁርጠኛ መሆኗን ገለጹ። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ ዛሬ እንደዘገበው ከሆነ ጠቅላይ ሚኒስትር አብይና በመፈንቅለ መንግስት ወደ ስልጣን የመጡት የሱዳኑ መሪ አብደልፋታህ አል ቡርሃን ባለፉት ሳምንታትና ወራት በመካከላቸው የተባባሰ የመጣውን የድንበር ውዝግብ በውይይት ለመፍታት ሁለቱም ሀገራት ቁርጠኛ መሆናቸውን ጠቅላይ ሚኒስትር አብይ ተናግረዋል። ሁለቱ ሀገራት የድንበር ውዝግባቸውን ለመፍታት ለውይይት የተቀመጡት ባለፈው ሳምንት ካርቱም የሚገኘው የሱዳን መንግስት በሱዳንና በኢትዮጵያ ድንበር ላይ የኢትዮጵያ ኃይላት ሰባት ወታደሮችን ገድለውብኛል ሲል ከከሰሰና የኢትዮጵያ መንግስት ክሱን ውድቅ ካደረገ በኋላ ነው። ሁለቱ ሀገራት ችግራቸውን በሰላማዊ መንገድ ለመፍታት በርካታ የሚያስተሳስሩ ነገሮች አሏቸው ያሉት አብይ ሁለታችንም በውይይት ለመፍታት ተስማምተናል፣ የጋራ እሴቶቻችን ከማንኛውም አይነት ከፋፋይ ነገር ይበልጣል ሲሉ ጠቅላይ ሚኒስትር አብይ አህመድ በትዊተር ገጻቸው መጻፋቸውን የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ ዘግቧል። በኢትዮጵያና በሱዳን መካከል እየተባባሰ ስለመጣው የድንበር ውዝግብ የኢትዮጵያው ጠቅላይ ሚኒስትር ይህን ይናገሩ እንጂ ከሱዳን በኩል የሀገሪቱ መሪ አብደል ፋታህ አልቡርሃንና ጠቅላይ ሚኒስትር አብይ አህመድ የዝግ ውይይት አካሄዱ ከማለት በስተቀር በዝርዝር የገለጸው ነገር የለም። አልጄሪያ ከፈረንሳይ ቅኝ ግዛት የተላቀቀችበትን 60ኛ ዓመት በብሔራዊ ደረጃ አክብራ ዋለች። አልጄሪያ ከ132 ዓመታት በኋላ ከፈረንሳይ ቅኝ አገዛዝ የተላቀቀችበትን የነጻነት ቀን ስታከብር በተለይ በዋና መዲና አልጀርስ ላይ ወታደራዊ ማርሽን ጨምሮ በተለያዩ ዝግጅቶች ታስቦ ውሏል። የአልጄሪያ መንግስት ዕለቱን በማስመልከት ከ14,000 ለ14,000 እስረኞች ምህረት አድርጓል። የቀድሞ የአልጄሪያ ፕሬዝዳንት አብዱልአዚዝ ቡተፍሊካ በሀገሪቱ የነጻነት መታሰቢያ ዕለት የወታደራዊ ሰልፍ ትርኢትን ከልክለው ነበረ። የአሁኑ የሀገሪቱ ፕሬዝዳንት በነጻነት ቀን በአደባባይ የሚታየውን ወታደራዊ ሰልፍ ትርኢት ፈቅደዋል። አልጄሪያ ከፈረንሳይ ቅኝ ግዛት ለመላቀቅ በተካሄደው ጦርነት ቢያንስ 1.5 ሚሊዮን ሕዝብ ማለቁ ይነገራል። የጣሊያን መንግስት በሀገሪቱ ሰሜናዊ ክፍል በሚገኙ አምስት ክልሎች ከፍተኛ ድርቅ መከሰቱን ተከትሎ የአስቸኳይ ጊዜ ደነገገ። የአስቸኳይ ጊዜ አዋጁ ባለስልጣናት የተለመዱትን ደንቦች በማለፍ በተለይ እንደ ውሃ አመዳደብና አጠቃቀም ላይ እርምጃዎችን እንዲያስተላልፉ ያስችላቸዋል ተብሏል። በከፍተኛ ድርቅ የተጎዱት የጣሊያን አካባቢዎች በተለይ ፖ የተባለ ወንዝና ሸለቆ በሚያቋርጥባቸው አካባቢዎች መሆኑም ተዘግቧል። በሰሜን ጣሊያን በተከሰተው ድርቅ ምክንያት የፖ ወንዝ ውሃ መጠን በከፍተኛ ሁኔታ መቀነሱም ተመልክቷል። በኢጣሊያ እንዲህ አይነት ድርቅ ሲከሰት ከ70 ዓመታት ወዲህ ለመጀመሪያ ጊዜ መሆኑም ታውቋል። ይህ ዶይቼ ቬለ ነው። ከዶይቼ ቬለ የምሽቱን ዜና ለማብቃት ርዕሰ ዜናዎቹን በድጋሚ ያሰማለሁ። በኢትዮጵያ በተለይ በኦሮሚያ ክልል በቄለም ወለጋ ዞን በአማራ ብሔር ላይ የቀጠለውን ጭፍጨፋ የተለያዩ የፖለቲካ ፓርቲዎች፣ ታዋቂ የማህበረሰብ አባላት እያወገዙት ነው። መንግስት ሆነ ብሎ በተባባሪነት፣ በቸልተኝነት፣ አቅም ማነስ እንዲሁም የእኩይ ኃይል ተባባሪዎች በመንግስት መዋቅር ውስጥ በመሰግሰጋቸው መንግስት የዜጎችን ነፍስ ለመታደግ የሚያስችሉ ተግባራትን በቁርጠኝነት አልተገበረም ሲሉ መንግስትን ተጠያቂ አድርገዋል። ትናንት ዳግም በመቶዎች የሚቆጠሩ አማሮች የተገደሉበት የኦሮሚያ ክልል የቄለም ወለጋ ዞን ጭፍጨፋ መንግስትና መንግስት የሚወነጀለው የኦሮሞ ነጻነት ጦር ወይም መንግስት ሸኔ የሚለው ቡድን እየተወነጃጀሉበት ነው። ኢትዮጵያና ሱዳን የገቡበትን የድንበር ውዝግብ በውይይት ለመፍታት ሁለቱም ሀገራት ቁርጠኞች እንደሆኑ ጠቅላይ ሚኒስትር አብይ ተናገሩ። ዜናው አበቃ።
የዓለም ዜና አዜብ ታደሰ ነች።